ይስጥልኝ። እንዴት ሰነበታችሁ? ሮዝ መስቲካ ነኝ። ይህ ደግሞ ምቹ ቤት ነው። ወደ ምቹ ቤት እንኳን በደህና መጣችሁ። ምቹ ቤት በዩቱብ የሚተላለፍ ስለ እናቶች፣ ስለ ህጻናት፣ ሌሎች ቤተሰባዊ ጉዳዮች እንዲሁም ማህበራዊ ጉዳዮች የሚዳሰሱበት የዩቱብ ቻናል ነው። ዛሬ ለምታዩን ሁሉ እንኳን በደህና መጣችሁ ወደ ምቹ ቤት እያልኩኝ እስከዛሬ ድረስ አብራችሁ ላላችሁ አስተያየት በመስጠት፣ ጥያቄ በመጠየቅ፣ እዚህ ላይ ብትሰሪ እያላችሁ አብራችሁ ለቆያችሁ ሁሉ እግዚአብሔር ይስጥልኝ እያልኩ የከበረ ምስጋናዬን አቀርባለሁ። በነገራችን ላይ ዛሬ በጣም ደስ ብሎኛል። እንግዲህ 5000 subscriber ን አልፌያለሁ። ከ5000 በላይ subscriber አግኝቻለሁ ማለት ነው። በጣም ደስ ብሎኛል። 5000 ያገኛለሁ ብዬ expect አላደረኩም። ምክንያቱም ብዙ እየሰራው እንዳልሆነ ስለማውቅ እንደ ስንፍና አይደለም ያገኘሁት ማለት ነው። ደስ ብሎኛል። ግን ደግሞ በሌላ በኩል ደግሞ ለእናንተም ጥያቄ አቀርባለሁ። ዛሬ ወደ እናንተ የማቀርበው ምናልባት ጥቂቶቻችሁ በዩቱብ ጥቂቶቻችሁ ይህንን ነገር ታውቁት ይሆናል። ፌስቡክ ላይ ያላችሁ ግን አብዛኞቻችሁ ያው ታውቁታላችሁ። ዛሬ የተጨማሪ የወሊድ ፈቃድ ለእናቶች የሚለውን ዘመቻ የጀመርኩበት ሶስተኛ ዓመት ነው። እንዲሁም የዩቱብ ቻናል የተጀመረበት አንደኛ ዓመት ለእኔ በጣም ትልቅ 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 ቀን ነው ማለት ነው። ከእናንተ ጋር ማክበር የምፈልገው ሁለቱንም ስጀምራቸው እዚህ ደርሳሉ ብዬ አላሰብኩም ነበር እና ዛሬ ወደ እናንተ ለማቅረብ የፈለግኩት እግረ መንገድ ሁለቱን ቀናት ሁለቱን በዓላት ከማክበር በተጨማሪ በዚሁ ደግሞ እኛ ሴቶች በተለይ ደግሞ ስራ የደጁን ስራችንን ደሞዝ የሚከፈለን የነበረውን ደሞዝ የምናገኝበት የነበረውን ስራችንን አቁመን ቤታችን ስንገባና ልጆቻችን ስናሳድግ የነበረን ነገር እየጠፋ እየቀነሰ እና እየደከምን እንመጣለን። እና ከዚህ እኔ ያን ያህል የተሳካልኝ ሴት እንኳን ባልሆን ከኔ ሙከራ ከኔ ወይም ከኔ ጥረት ብዙ ነገር ትማራላችሁ ብዬ ተስፋ አደርጋለሁ። እንደው እንትን እንዳይሆንብኝ፣ ራስን ከፍ ማድረግ እንዳይሆንብኝ አደራ። እንደው ምንም ቢሆን እንደው እጅ አልሰጥም አይነት ጥረት ሳረግ ነበር እና ያቺ ጥረቴ የትም አልባከነችም። እና ብዙዎቻችን ቤት ውስጥ ስንሆን ምን ማድረግ አለብን? እንዴት ጊዜያችንን manage ማድረግ አለብን? በምን መልኩ ጊዜያችን ማሳለፍ አለብን? ከዛ ልጆቻችን ደግሞ ያድጋሉ፣ ወደ ትምህርት ቤት ይሄዳሉ። ከዛ በኋላ የኛ future ምንድን ነው የሚሆነው የሚለውን ነገር እንድናስብ የሚያደርገን ጊዜ መሆን ነው ያለበት። ልጆቻችን የምናሳድግበት ቤት ውስጥ የምንቆይበት ጊዜ። እና ይህንኑ ሀሳብ በዚሁ አጋጣሚ ለማንሳት ነው። ዩቱብ ላይ ያላችሁ ወዳጆቼ በሙሉ ምናልባት ላታውቁት ትችሉ ይሆናል። በፌስቡክ ተጨማሪ ወሊድ ፈቃድ ለእናቶች የሚል ዘመቻ ከጀመርኩ ሶስተኛ ዓመት ሆኖኛል ማለት ነው። ይህ ዘመቻ የተጀመረው ሶስተኛ ልጄን እንደወለድኩ አካባቢ ነው እና ልጄን በወለድኩ ጊዜ እሱን እያጠባሁ ነው ሀሳቡ ባይምሮ የመጣውና እንዴት እግዚአብሔር እንዴት እንደወደደኝ፣ እግዚአብሔር እንዴት ቸርነቱን እንዳበዛልኝ የተሰማኝ ያኔ ነበረ። ምክንያቱም ልጄን እያጠባው ባለበት ሰዓት ያሰብኩት ምንድን ነው፣ በዚህ ሰዓት የሚባክኑ እናቶች አሉ። በዚህ ሰዓት የስራ ረፈደብኝ ብለው የሚሮጡ እናቶች አሉ። በዚህ ሰዓት ለልጄ ይሄን ልስራ ብለው የሚሯሯጡ እናቶች አሉ። በዚህ ሰዓት ልጆቻቸውን ማጥባት እየፈለጉ ግን በስራቸው ምክንያት ሳያጠቡ የቀሩ እናቶች አሉና እኔ በጣም ታድያለሁ ማለት ነው። እግዚአብሔር ተመሰገነ ይሁን አልኩ። ምክንያቱም ስራችንም ነገ ልናገኘው እንችላለን። ልጆቻችን እድሜያቸውን መልሰን አናገኘውም፣ ጨቅላነታቸውን መልሰን አናገኘውም እና ይሄ ደግሞ የእነሱ የህፃናቱ ህይወት ደግሞ ለእኛ ብቻ አይደለም፣ ለእናትና ለአባት ብቻ ሳይሆን ለሀገርም ጭምር ስለሆነ ይህን የመሰለ ነገር እንደው እንደ ዋዛ እናቶች ህይወታቸው እየባከነ ህፃናቱም ደግሞ ማግኘት የሚገባቸውን ለጤናቸው በጣም ወሳኝ የሆነውን ለአንድ ቀን፣ ለሁለት ቀን፣ ለስድስት ወር፣ ለአንድ ዓመት አይደለም፣ ለእድሜ ልክ የሚጠቅም የጤና ጥቅም ያለውን ነገር ሳያገኙ እየቀሩ እንደሆነ ተሰማኝ እና ያኔ ነው ማለት ነው የጀመርኩት። በዚህም እንግዲህ የመንግስት መስሪያ ቤቶች 4 ወር የወሊድ ፈቃድ ተፈቅዶላቸው አብዛኞቹ እየሰጧቸው ነው። የማይሰጡም ደግሞ አሉ። በሚያሳዝን ሁኔታ 4 ወሩን የማይሰጧቸው ያልሰጡ መስሪያ ቤቶች በተለያየ ምክንያት በተለይ ደግሞ ከአዲስ አበባ ከተማ ውጪ ሆስፒታሎች፣ የመንግስት መስሪያ ቤቶች መመሪያ አልደረሰንም በሚል እስካሁን ድረስ ፈቃዱን ያልሰጡ እያጓደሉ ያሉ አሉ እና ይሄ በጣም ነውር ነው በእውነት። ህፃናት ልጆች ለወላጆች ብቻ አይደሉም። የትኛውም ስራ ቢሰራ ምንም ነገር ቢደረግ ጤናማ ትውልድ እስካልተካን ድረስ ምንም ዋጋ የለንም፣ ሀገሪቱ ዋጋ የላትም። እና ህመምተኛ ቢሆንባት ልጇ በሰራተኛ ማጣት ስትንገላታ ከስራ ገበታዋ ላይ መቅረቱ አይቀርምና ልጅም ደግሞ እዛ ቤት ውስጥ ላይ እየመጣች ልቧ የተንጠለጠለ ለምትሰራበት መስሪያ ቤት ተገቢውን ነገር ሰርታ የሚከፈላትን ገንዘብ ያህል ለመስሪያ ቤቱ አገልግሎት ትሰጣለች ብሎ ማሰብም ራሱ ተገቢም አይመስለኝም፣ ደግሞ ትክክለኛም አይደለም፣ ምክንያቱም አይሆንምና። ስለዚህ ለእናቶች የወሊድ ፈቃድ መስጠት እንግዲህ 6 ወር ህጻናቶችን መጥባት ስላለባቸው 6 ወር ለእናቶች የወሊድ ፈቃድ መስጠት ለሀገር ጥቅም ነው። ዞሮ ዞሮ አሁን ለጊዜው ለእናቶች ሊመስል ይችላል፣ ለጊዜው ለህፃናት ሊመስል ይችላል። ዞሮ ዞሮ ግን ለሀገር ነው፣ ለማህበረሰቡ ነው ጥቅም የሚሰጠው እና ይህም በተመለከተ ነው ዘመቻው። ከዛ በተጨማሪ ደግሞ በየመስሪያ ቤቱ በተለይ ደግሞ ብዙ ሴት ሰራተኞች ያሏቸው የግል ድርጅቶችም ቢሆኑ በተለይ ደግሞ ሁሉም የመንግስት መስሪያ ቤቶች ግዴታ አለበትና መንግስት የህፃናት ማቆያ ማዘጋጀት አለበት የሚል ነበረ ዘመቻው እና ይሄም ደግሞ በመንግስት ተቀባይነት ያገኘ ነገር ነው። እንደው እኔ ለማንቀሳቀስ ያህል ነው እንጂ በእርግጥም የታሰበበት ነገር ነው እና ህጉ አለ፣ ግን አሁንም ድረስ ሁሉም የመንግስት መስሪያ ቤቶች የህፃናት ማቆያ የላቸውም። ይሄን ደግሞ የሚገፋፋ እና እንዲሰራ የሚያደርግ አንድ ተቋም ያስፈልገናል። እስከዛ ደግሞ ሁላችንም የበኩላችንን ጥረት ማድረግ አለብን። በምናገኘው አጋጣሚ ሁሉ የህፃናት ማቆያ እንዲቋቋም ግፊት ማድረግ አለብን። እናቶች በቂ የወሊድ ፈቃድ እንዲያገኙ ግፊት ማድረግ አለብን። የጡት ማጥባት ተብሎ የሚሰጥ ፈቃድ at least በተለይ ደግሞ የግል ድርጅቶች 4 ወሩን ያልፈቀዱት ማለት ነው። የወለደች እናት at least 1 ሰዓትና 2 ሰዓት ተፈቅዶላት ልጇን ሄዳ የምታጠባበትን ደግሞ እድል ቢያመቻቹ ያን ያህል ለመስሪያ ቤቱ የሚጎዳው ነገር ወይም ኪሳራ ላይ የሚጥለው አይሆንም። በተለይ ደግሞ እናቶች እንደዚህ አይነት support ሲያገኙ ከቀጠራቸው መስሪያ ቤት በሙሉ ኃይላቸው በሙሉ አቅማቸው ወደውት ነው መስሪያ ቤታቸውን የሚሰሩትና ያላቸውን ሁሉ ሰጥተው ለድርጅታቸው የሚጠቅሙ፣ ለቀጠራቸው መስሪያ ቤት በደንብ የሚጠቅሙ የሰው ኃይል ነው የሚሆኑት እና ይህንን ከግምት ውስጥ እንድታስገቡልኝ፣ ይህንን መልእክትም እንድታስተላልፉልኝ በዚሁ አጋጣሚ ጠይቃለሁ። የምትሰሙኝ የመንግስት አካላት ወይም ምንድን ነው የግል ድርጅት ኃላፊዎችም ካላችሁ የግድ የእኛ ቤት ላይ ይሄ ነገር መምጣት የለበትም ወይም ደግሞ የግድ እኛ መውለድ የለብንም ወይ ደግሞ አሁን ማርገዝ የለብንም ወይም ደግሞ በዚህ ህይወት ማለፍ የለብንም፣ ይህን አይነት የመልካምነት ስራ ለመስራት በዚህ ህይወት ማለፍ አይጠበቅብንም እና የሁሉም ልጅ የኛ ልጅ የሀገራችን ነገር ስለሆነ ስለ ሀገሩን የሚወድ ሰው ደግሞ ለህፃናትና ለእናቶች ያለውን አመለካከት ማስተካከልና የሚያስፈልገውን ነገር ለእናቶችና ለህፃናት ያደርጋል ብዬ አስባለሁ። በተለይ ደግሞ አሁን እያያችሁት ነው፣ ሴቶችን ወደ ስልጣን የማምጣት ነገር እየተጀመረ ነው እና ይሄ ሊቀጥል የሚችለው ግን ሴቶች እንዲህ support ከተደረጉ ከስር ጀምሮ በተለይ በወሊድ ጊዜ የሚደረግ ድጋፍ ነው ሴቶቹን የበለጠ ወዬ ልጅ እየጠራች ነው፣ የበለጠ ድጋፍ ሲሰጣቸው ነው በደንብ ያላቸውን አቅም እየተጠቀሙ እያወጡ እና ቤተሰባቸውን ረድተው ሀገራቸውን የቀጠራቸው መስሪያ ቤት ሁሉ ረድተው እንደዚህ ለስልጣን ላይ የሚበቁና ለሀገር የሚጠቅሙ ሴቶች ማፍራት የምንችለው። እና ቤት ውስጥ ያሉም እኮ ሴቶች ህጻናት ልጆች የእናታቸውን አርአያ ነው አይደለም የሚከተሉ። ስለዚህ ለእናቶች እና ለህፃናት ያለን አመለካከት ማስተካከል የሚገባንን ድጋፍም ደግሞ ማድረግ አለብን ለማለት ነው። በዚህ አጋጣሚ ሶስተኛ ዓመቱን የዘመቻውን ሶስተኛ ዓመት ሳከብር ማለት ነው። ከዚህ በተጨማሪ ደግሞ እንደምታውቁት አንድ ሌላ የሚነሳ እንትን አለ። ሴቶችን የወሊድ ፈቃድ መስጠት መጨመር ስራ መበደል ነው ወይም ደግሞ የሴቶችን የተቀጣሪነት እድል የሚያበላሽ ነው የሚል ጥያቄ አለ። ይሄ በዚህ ሌላ ጊዜ ለዚህ ጉዳይ ሌላ ጊዜ እመለስበታለሁ። ምክንያቱም ልጄ ስታለቅስ ሀሳብ የተበታተነ ጠፋብኝ። አብራችሁኝ ስለቆያችሁ ይህን ስላዳመጣችሁኝ አመሰግናለሁ። ሰላም ሁኑ። እግዚአብሔር ይስጥልኝ።